በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቸርነት የምሕረት የይቅርታ የበጎነት ባለቤት ቸሩ አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት ዋላችሁ? እንዴት አላችሁ? እግዚአብሔር ቸሩ አምላካችን ቅዱስ ስሙ ይልቁኑ ደግሞ የአባታችን ተክለ ማርያም ዓመታዊ በዓል ነውና እንግዲህ እግዚአብሔር እንደወደደ ስለ አባታችን ተክለ ማርያም ባለቤቱ እርሱ እግዚአብሔር እንደፈቀደ እንነጋገራለን። Record ለማድረግ እንዲመቸን ጥቂት ትታገሱኛላችሁ። እዚህ በ recorder ኡ ምክንያት ትንሽ ስላስቸገረን እሱን እናስተካክልና እንግዲህ ቀደም ሲል እንደነገርኳችሁ ዛሬ የአባታችን ተክለ ማርያም ዓመታዊ እረፍት መታሰቢያው ነው። እግዚአብሔር እርሱ ባለቤቱ ፈቅዶና ወዶ እንግዲህ ቸርነቱን ያደርግልናል። እንነጋገራለን እንደ እግዚአብሔር ፈቃድ። ከሁሉ በሚቀድም ፈጣሪን ማመስገን ይገባልና እናመሰግናለን። ዛሬ እግዚአብሔር አብ ወሃቤ ብርሃን፣ ብርሃንን የሚሰጥ፣ ብርሃንን የሰጠ፣ ብርሃንን የገለጠ አምላካችን መድኃኒታችን እግዚአብሔር አብ ዓመታዊ በዓሉ ነው። ስለዚህም አምላካችን መድኃኒታችን ፈጣሪያችን የሆነ እግዚአብሔር አብን ማመስገን ይገባናል። እንግዲህ በቤተክርስቲያናችን በምስጢረ ሥላሴ ትምህርት አብ ወልድ መንፈስ ቅዱስ አንድ አምላክ እናምናለን። አብን አብ እንደሆነ እናውቀዋለን። ወላዲ አስራጺ ብለን እናመሰግነዋለን፣ እናምነዋለን። ወልድን ተወላዲ ብለን መንፈስ ቅዱስን ሰራጺ ብለን እናምናለን፣ እናመልካለን፣ እናከብራለን፣ እናመሰግናለን። ወልድን ከባህሪው የወለደ አካል ዘእምአካል ባህሪ ዘእምባህሪ የወለደ፣ መንፈስ ቅዱስን ከባህሪው አካል ዘእምአካል ባህሪ ዘእምባህሪ ያሰረጸ እግዚአብሔር አብን እናመልካለን፣ እናከብራለን፣ እናመሰግናለን። ለእግዚአብሔር አብ ከወልድ ከመንፈስ ቅዱስ ጋር ትክክል አድርገን አንዲት ስግደት እንሰግዳለን፣ አንድ አምልኮ እናመልካለን። ምስጢረ ሥላሴ ለማስተማር አይደለም፣ ለማመስገን ያክል ብቻ ነው ይህንን ያነሳሁት። እግዚአብሔር አብ ወርሃዊ መታሰቢያ በዓሉ ስለሆነ ወልድን የወለደ መንፈስ ቅዱስን ያሰረጸ እግዚአብሔር አብ አምላካችንን እናከብራለን። ቀጥሎ ወልደ እግዚአብሔርን የወለደችልን እመቤታችን እግዝእትነ ማርያም ወላዲተ አምላክ ድንግልን እናከብራለን፣ እናመሰግናለን። እመቤታችን ወላዲተ አምላክ የቅዱሳን ሁሉ እመቤት የጻድቃን ርስታቸው እመ አምላክን። ከዚህ ቀጥሎ ቅዱሳንን ሁሉ በሰማይ በምድር ያሉትን ሁሉ እናመሰግናለን። ቅዱሳንን ስለ ደግነታቸው፣ ስለ ቸርነታቸው፣ ስለ አማላጅነታቸው፣ እግዚአብሔር ስለሰጣቸው ክብር ሁሉ ለእኛም አባት፣ እናት፣ ረድኤት፣ በረከት፣ ሰላም፣ ፍቅር፣ አንድነትን ስለሚያማልዱን ስለሆኑን፣ እግዝእትነ ማርያም አምላክን ወልዳ መዳንን ስለሰጠችን ስላሰጠችን፣ ቸሩ እግዚአብሔርን አብ ወልድ መንፈስ ቅዱስን በጥንተ ተፈጥሮ ስለፈጠረን በአዲስ ተፈጥሮ ስላከበረን ስለፈጠረን እናመሰግናለን። ከዚህ ቀጥሎ የሚሆነው የአባቶቻችንን ነገር መነጋገር ነው። ዛሬ የእመቤታችን የእግዝእትነ ማርያም የጽንሰቷ መታሰቢያ ነው። እንግዲህ ልደቷን ሁለት ቀን ነው የምናስበው፣ ግንቦት 1ና መስከረም 10 ቀን። በዚህ ጉዳይ ላይ በተደጋጋሚ ተናግሬያለሁኝ። የእመቤታችን ልደት ለምንድን ነው ሁለት ቀን የሚከበረው? ሺህ ቀንስ ብናከብረው ምን ያስቀይማል? ምን ያስከፋል?
የትውፊት ልዩነት ነው። በአብዛኛው ግንቦት 1 ተወለደች፣ ነሐሴ 7 ተጸነሰች እንላለን። በሌላ በግብፃውያን ትውፊት ደግሞ እመቤታችን ድንግል ማርያም መስከረም 13 ተጸነሰች፣ ማነው ታኅሳስ 13 ተጸነሰች፣ መስከረም 10 ቀን ተወለደች ብለው የሚያምኑ አሉ። ስለዚህ እመቤታችን ድንግል ማርያም ግንቦት 1 ቀን መወለዷና መስከረም 10 ቀን ተወለደች የሚለው ምንም የተለየ የነገረ ሃይማኖት ተፋልሶ የሚያመጣ ነገር አይደለም። ስለዚህ መስከረም 1 ተወለደች የሚለውን ስናስብ ነሐሴ ማነው ታኅሳስ 13 ቀን ተጸነሰች እንድንል ያደርገናልና ዛሬ እመቤታችን በዓለ ቁጽረታ ወይም በዓለ ጽንሰታ ተብሎ ይታሰባል ማለት ነው። ስለዚህ ዛሬ ኢያቄም ወሐናን እመቤታችን ወላዲተ አምላክ ንጽሕት ቅድስት ድንግል ማርያምን እናስባለን፣ እናከብራለን። መጸነሷ ለኛ ነውና እመቤታችን ድንግል ማርያም ስትጸነስ ለመጀመሪያው ጊዜ ከአዳም አባታችን ከእናታችን ከሔዋን ፍጥረት በኋላ ለመጀመሪያው ጊዜ አንዲት ፍጥረት ያለ ፍዳ ያለ መርገም መጽሐፍ አቀባ ጴጥሮስን ከርሰ እማ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠበቃት፣ ፍዳ መርገም እንዳያገኛት፣ ርሳተ ዓለም እንዳያገኛት ጠበቃት። ወይ ረኩሰት በምንትኒ እምዘፈጠራ ድንግል በህሊና ወድንግል በስጋ እንዳለ ታላቁ ከ318 ሊቃውንት አንዱ እንደሆነ የሚነገርለት እና ሊቅነት ከቅድስና ያስተባበረው ታላቁ ቅዱስ ቴዎዶጦስ ዘእንቆራ ይህንን ይላል። ወይ ረኩሰት በምንትኒ እምዘፈጠራ ከእናቷ ማህፀን ከፈጠራት ጊዜ ጀምሮ በምንም በምን ምክንያተ ኃጢአት አላገኛትም። ድንግል በህሊና በሐሳቧም ድንግል ናት፣ ወድንግል በስጋ በስጋዋም በውስጥ በአፍአ እመቤታችን ድንግል ናት ብሎ ሊቁ እንዳመሰገነ እና ለኛ እመቤታችን ድንግል ማርያምን ማርያም እሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ ብሎ ሊቁ ቅዱስ ያሬድ እንደነገረን ከአዳም ባሕሪ ጀምሮ ከአበው ወደ ውሉድ ስትፋለስ የመጣችው ያቺ ነጭ እንቁን ነቢዩ ልዑለ ቃል ቅዱስ ኢሳይያስ ሶባኮ እግዚአብሔር ጸባኦት ዛትረፈ ለነ ዘራ እምኮነ ከመ ሰዶም ወከመ ገሞራ እመሰልነ ብሎ ተናግሯል። እግዚአብሔር ከባህሪያችን ዘርን ባያስቀርልን ኑሮ እኛ እንደ ሰዶም በሆንን ገሞራንም በመሰልን ነበረ ብሎ እመቤታችን ምክንያተ ድኅነቱና እንደተሰጠችን በታምረ ማርያም ዘዘወትር ናክብራ ይላል። ኩልነ ውሉደ ቤተ ክርስቲያን አንድም አክብርዋ ኩልክሙ ውሉደ ቤተ ክርስቲያን። ካህኑ ራሱን ሲያስገባ ናክብራ ይላል። ለምእመናን ሲመክር ደግሞ አክብርዋ ኩልክሙ ውሉደ ቤተ ክርስቲያን፣ ሁላችን የክርስቲያን ወገኖች የክርስቲያን ልጆች እመቤታችን እናክብራት። እስመ ይእቲ ጥንተ መድኃኒትነ የመዳናችን ምክንያት እሷ ናትና። ወሃቢተ ጸጋ ይእቲ ላካስናይ መልእክተ በጎ አገልግሎትን ለሚያገለግላት በፍጹም ልቡ ሳይጠራጠር ለሚያገለግላት ዋጋ ጸጋ የምትሰጥ የምታሰጥ ናትና። ንታመና በኩሉ ልብነ በፍጹም ልባችን እንመንባት። ምን ብለን የአምላክ እናት፣ ምን ብለን ንጽሕት፣ ምን ብለን ድንግል በክሌ ድንግል በሳልስ፣ ምን ብለን አማላጅ ብለን እንመንባት። በኩሉ ልብና አለ በፍጹም ልባችን እንመንባት። እስመ ይእቲ ቤዛነ ለኃጥአን ለኛ ለኃጢአተኞች ቤዛችን ናት። ቤዛነት የክርስቶስ ቤዛነት የፈጣሪ ቤዛነት ለፍጡር የሚለወጥ ነገር አይደለም። የክርስቶስ የመድኃኒታችን ቤዛነት ሌላ ወገን፣ የእመቤታችን የድንግል ማርያም ቤዛነት ሌላ ወገን። ቤዛነት ማለት የዛን ሰው ዕዳ የዛን ሰው መከራ ተሸክሞ ለዛ ሰው ችግር መፍትሄ መስጠት ነው። የክርስቶስ ቤዛነት የኛ ሞት ወስዶ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ እንዳለ ቅዱስ ኤፍሬም በውዳሴ ማርያም ዘዓርብ የኛን ሞት ወስዶ የእርሱን ሕይወት ሰጠን እንዳለው እመቤታችን ድንግል ማርያምም እሷ ንጽሕት ድንግል ናት፣ መከራ የማይገባት ናት። ግን 64 ዘመን የተሰቃየችው ስቃይ በሙሉ ለኛ ቤዛነት ነው። ልጇን ይዛ የተሰደደችው፣ የተራበችው፣ የተጠማችው፣ ያዘነችው፣ ያለቀሰችው፣ የወጣችው፣ የወረደችው ስለምንም አይደለም፣ ስለኛ መዳን ነው። ስለዚህ እመቤታችን ለዛ ነው እስመ ይእቲ ቤዛነ ለኃጥአን ብሎ መጽሐፍ የሚል እና ወቅድመ ስዕላ ስግዱ፣ በስዕሏም ፊት እንስገድ፣ ወይም ወቅድመ ስዕላ ንስግድ፣ በስዕሏ ፊት ስገዱ እንስገድ።
ዘኢሰገደሰ ላቲ ይደምሰስ እምቅዋሙ፣ ለእመቤታችን አልሰግድም የሚል ከቆመበት ቦታ ይጥፋ። ወይትአወቅ ዝክረ ስሙ፣ ስም አጠራሩ የማይታወቅ ወይበሉ ሰማይ ሁሎሙ አሜን። ይህንን የሰሙ መላእክት በሙሉ አሜን ይሁን ይደረግ ይበሉ ብሏል። ታምረ ማርያም የዘወትር መቅድሙ እና የአምላክ እናትን ክብር የሚጠራጠር እመቤታችን ድንግል ማርያም ቅድመ ዓለም በአምላክ ልቡና መታሰቧን የሚጠራጠር ሁሉ ከቆመበት ቦታ ይጥፋ፣ ስም አጠራሩ ማይታወቅ። የእመቤታችን ድንግልናዋን የሚጠራጠር ሁሉ፣ በእመቤታችን ላይ አንዳች የማይገባ ነገር የሚናገር ሁሉ፣ ስግደት አይገባትም የሚል ሁሉ ከቆመበት ቦታ ይጥፋ ይላል መጽሐፍ። ስም አጠራሩም አይታወቅ እና ንጽሕት ድንግል እግዝእትነ ማርያም ወላዲተ አምላክ ዛሬ የጽንሰቷ መታሰቢያ ነው። እግዚአብሔር በረከቷን ጣዕመ ፍቅሯን ያሳድርብን። እንግዲህ ዛሬ ብዙ ቅዱሳን አሉ። ታላቁ አባ አብራኮስ፣ ታላቁ አባ መቅስ ገዳማዊው፣ ኢትዮጵያዊ ጻድቅ በግብጽ የሚታወቀው አባ ሚካኤል ዘደብረ ቀለሞን፣ ሰማዕቱ አሕዛብ የገደሉት አባ በጽንፍሬዎስ፣ እነዚህን የመሳሰሉ እና ደግሞ ዛሬ የደገኛ መልአክ የሊቀ መላእክት የቅዱስ ሩፋኤል ዓመታዊ በዓል ነው። ዛሬ ብዙ ጊዜ የጳጉሜኑ በዓል ነው በጣም በጣም የሚታወቀው። ያው ዋናው በዓሉ የጳጉሜኑ ነው። በነገራችሁ ላይ የጳጉሜን ቅዱስ ሩፋኤልን የምናከብረው አንደኛ በሲመቱ ነው፣ ሁለተኛ በቅዳሴ ቤቱ ነው፣ ሶስተኛ በቃል ኪዳኑ ነው። የሚገርማችሁ ዛሬ የምናከብረው በእነዚህ ሶስት ምክንያቶች ነው፣ ግን ለየት ይላል። እንግዲህ ጳጉሜን የምናከብረው አንደኛ በሲመቱ፣ ሁለት በቅዳሴ ቤቱ፣ ሶስተኛ ነገር በቃል ኪዳኑ ነው ብለናል። እግዚአብሔር በሰጠው ቃል ኪዳን። ዛሬም በተመሳሳይ ታኅሳስ 13 የሚከበረው ቅዱስ ሩፋኤል በሲመቱ በቅዳሴ ቤቱና በቃል ኪዳኑ ነው። ልዩነቱ ምንድን ነው? እዚያ ጳጉሜ ላይ እግዚአብሔር ሴሞ እግዚአብሔር ሾመው ብለን የምንናገር መናብርት በተባሉ በ10ሩ ነገድ እና ለአገልግሎት በሚመራቸው በ23ቱ ነገድ ላይ ነው። ዛሬ እሳ ተሾመ የምንለው ለምንድን ነው ቢሉ ወአዲ ተሰየምከ በማኅፀነ ኩሉ ትውልድ በከመ ይቤ ዮሐንስ ወልደ ነጎድጓድ መልክዐ ሩፋኤል ደራሲ። ዛሬ ደግሞ በመካኖች ላይ የተሾመበት መታሰቢያ ነው። መካኖችን እንዲወልዱ ፈታሔ ማኅፀን ወሰፋድል ይባል የለ ቅዱስ ሩፋኤል የእናቶችን የመካኖችን ማኅፀን እንዲፈታ የተሾመበት ቀን ነው። ቃል ኪዳኑሳ ምንድነው ቢሉ ድውያንን እንዲፈውስ መልአከ ጤና ወፈውስ ሩፋኤል ስሙ። ሩፋኤል ማለት እግዚአብሔር ፈዋሽ ነው፣ እግዚአብሔር ድንቅ ነው ማለት ነው አይደለም? ይህንን የነገረን ነቢዩ ቅዱስ ሄኖክ ነው በመጽሐፈ ሄኖክ። ስለዚህ ዛሬ ቅዱስ ሩፋኤል በሲመት ደረጃ በሰውም በእንስሳትም ላይ ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ወጽላሎትከ ያነሥእ ምውተ፣ አንተ የሰውንም የእንስሳትን ማኅፀን የምትፈታ ነህ፣ ጥላህም የሞተውን ያስነሳል እንዳለ ደራሲ ማለት ነው። ሶስተኛው ቅዳሴ ቤቱ ነው። እንግዲህ የጳጉሜን ቅዳሴ ቤቱን የምናከብረው በቅዱስ ቴዎፍሎስ ምክንያት ነው። ዲበ ደሴት አፈ ሀገረ እስክንድሪያ እንደሚለው ድርሳነ ሩፋኤል ከእስክንድሪያ ውጭ ባለች ሜዲትራኒያን ባህር ዳርቻ ባለች ደሴት ላይ ቤተክርስቲያን የተሰራበት ነው። ዛሬ ደግሞ በአራተኛው ክፍለ ዘመን በቴዎዶሲዮስ ደግሞ የተሰራበትን የምናስብበት ነው። ስለዚህ ዛሬ ቅዳሴ ቤቱም ነው፣ ቃል ኪዳኑም ነው፣ እንደገና ሲመቱም ነው እና በእውነቱ ቅዱስ ሩፋኤል ልክ እንደ ቅዱስ ፋኑኤል መጽሐፈ ሄኖክ እንደሚነግረን ንስሐ በሚገቡ ሰዎችም ላይ የተሾመ ነውና ንስሐ የምንገባ ሰዎች፣ የታመምን፣ ልጅ አጣ ቅዱስ ሩፋኤልን ነው መማፀን ያለበት። በነገራችሁ ላይ ማህፀኑ የተዘጋ ሁሉ አሁን ማህፀኑ የተዘጋ ሲባል ለምሳሌ እኔ አሁን የኛ የወንዶች ማህፀን ማለት ይሄ ነው አይደል? ጭንቅላታችን ነው ማህፀን። ማህፀናችን ይሄ ማህፀነ ልብ ምንድነው? ፍትሐ ማህፀነ ልቤ ይላሉ አንዳንድ ሊቃውንት። የልቤን የአይምሮዬን የህሊናዬን ማህፀን ፍታልኝ ከመ በላዕሌሁ ይትከዐው ምስለ ጽድቅ ሰላም፣ ሰላም፣ እውነት፣ ቸርነት፣ ትሩፋት፣ በጎ ስራ መልካም ነገር ሁሉ በአይምሯችን እንዳይገባ አይምሯችን መካን ሆኗል። የብዙዎቻችን የአይምሯችን ማህፀን ከፍቅር የኔም እኔን የምትመስሉ የብዙዎቻችን አይምሯችን ከፍቅር መካን ነው። ከደግነት መካን ነው። ከፍቅር ከአንድነት መካን ነው። ሰማያዊ ነገርን ከማሰብ መካን ነው። እግዚአብሔርን በር መካን ነው። የቅዱሳንን ጎዳና ከመከተል መካን ነው። በአጠቃላይ ከቅድስና መካን ነው አይምሯችን። ስለዚህ ቅዱስ ሩፋኤልም የአይምሯችን ሴቶች ማህፀን የተዘጋባቸው ካሉ እግዚአብሔር ማህፀናቸውን ይፍታላቸው በቸርነቱ፣ የተባረከ የተቀደሰ ልጅን ይስጣቸው በቸርነቱ። እኛንሳ ሌሎቻችንንስ የአይምሯችን ማህፀን ይፍታልን፣ በጎ በጎ ነገር እንዲገባበት ለበጎ ነገር የተደፈነ መካን የሆነ የተዘጋ አይምሯችን እሱ ይክፈትልን። ሌላኛው ዛሬ የምናከብረው ቅዱስ ሰው አባታችን አባ አብራኮስ ይባላል። ቅዱስ አብራኮስ በግብጽ ምድር ከነበሩ ታላላቅ ቅዱሳን አንዱ ይሄ ቅዱስ ሰው ነው። ለ70 ዘመናት በረሃ ወድቆ ቤተክርስቲያናችን መነኮስ ኃያል ትለዋለች። ኃይለኛ መነኮሴ ነበር። ኃያል ማለት ኃይሉ ከማን ላይ ነው ቢሉ በኃጢአት ላይ በጣም ኃይለኛ ነበር። 70 ዓመት ሙሉ እሱን ፈትኖ ሰይጣን ባይችለው መጽሐፈ ስንክሳር ላይ እንደተጻፈው መጣያ መንገድ ቢያጣ ፊት ለፊት መጥቶ አብራኮስ አንድ ነገር ልነግርህ እፈልጋለሁ። ምንድነው የምትነግረኝ? አሁን እድሜህ 90 ዓመት ነው። ከዚህ በኋላ ገና 50 ዓመት ይቀርሃል ከእድሜህ ላይ ብሎ አለው። ያ ማለት በ140 ዓመት ትሞታለህ ነው አነጋገሩ። አይ የኔ ያህል ዘመን ካለኝ ምን አደከመኝ፣ ትንሽ ረፍት ላድርግ፣ ከጾሙም ከጸሎቱም ከስግደቱም ልቀንስ ይልልኛል ብሎ ነው። እና አባ አብራኮስ ሰይጣንን አሕዘንከኒ፣ ያሳዘንከኝ በጣም፣ እኔ እኮ ገና 100 ዓመት መኖር ይመስለኝ ነበረ፣ 50 ብቻ ናት። ስለዚህ በደንብ እየጸለይኩ አይደለማ፣ በደንብ እየጾምኩ እየሰገድኩ አይደለማ፣ ከገድል ሁሉ አሳንሻለሁ። 50ማ ከሆነ በጥፍ መጨመር አለብኝ ገድሌን ብሎ አለው። ግን የሚገርመው ያቺ ዓመት አባታችን አባ አብራኮስ የሚያርፍባት ዓመት ነበረች። በዚያው ዓመት በ90 ዓመቱ ይችን ዓለም ተሰናብቶ መላእክት በዝማሬ በማህሌት አሳርገውታል። እግዚአብሔር በረከቱን ያሳድርብን። ሌላኛው ዛሬ የምናከብረው ቅዱስ ሰው ራብአዊ መቃርስ የሚባለው አራተኛው ቅዱስ መቃርስ የሚባል፣ መቃርስ በሚባል ስም የሚጠሩ ብዙ ናቸው። ዋኖቹ ግን መቃርስ በሚባል የሚታወቁ አራቱ ናቸው ዋኖቹ። አንደኛው ማኅቶተ ገድል ዘገዳም፣ የገዳማት ተጋድሎ ሁሉ መብራት፣ የመነኮሳት ሁሉ አለቃቸው ታላቁ ቅዱስ መቃርስ ነው። ሁለተኛው የሱ ረዱም ወዳጁም ጓደኛውም የነበረው የእስክንድሪያው ታላቁ መቃሪዎስ ነው፣ ግንቦት 6 የምናከብረው። ሶስተኛው ጥቅምት 27 ቀን ከጌታችን በዓል ጋር አብረን ያከበርነው የሀገረ ዕቃው ኤጲስቆጶስና ሰማዕቱ ቅዱስ መቃርስ ነው። አራተኛው ዛሬ የምናከብረው ቆቅበሊታው አባት የሚባለው ስሙ ሲጠራ አባ መቃርስ፣ ሁሉም የተለየ ስም አላቸው። አራቱን ለመለየት መቃርስ ታላቁ፣ መቃርስ የእስክንድሪያው፣ መቃርስ የሀገረ ዕቃውና ይሄኛውን ደግሞ መቃርስ ዘይሴሰይ ቆቋ ቆቅ የሚበላው አንድ፣ ወይም ደግሞ መቃርስ ዘቦአ ብሔረ ሕያዋን ወደ ብሔረ ሕያዋን የገባው አባ መቃርስ ተብሎ ይታወቃል። የዚህ ቅዱስ ሰው ታሪኩ በስንክሳር ጥሩ ሆኖ ተጽፏል፣ በደንብ ይገኛል። ባጭር ለማስታወስ ያክል በምናኔ ከዓለም ወጥቶ ከመነኮሳት ጋር በምናኔ ሲኖር ቆይቶ በምናኔ እያለ አንድ ነገር ቸገረው። መቼም የትም ቦታ ትልቁ በሽታችን ታውቁታላችሁ። ሰውን አንዳንድ ጊዜ መንኖ መንኮ አለቀው የሚለው ነገር ምንድነው? ሐሜት፣ ነገር ስራት፣ ውሸት። ትምህርት ልንገራችሁ። አንድ ትልቅ ሰው ሲጸልዩ የሰማሁትን ዘወትር ማታ ቤታቸው ሲገቡ እንዲህ ይጸልያሉ። ዘወትር ጠዋት ከመውጣታቸው በፊት ሌሊት ጠዋት ሲነሱ እችን ይላሉ። ጌታዬ አይምሮዬ በጎ ነገር አያስብም። ዘወትር ሐሳቡ ኃጢአት ብቻ ነው። ስለዚህ የአእምሮዬን ነውር ይቅር በለኝ፣ ወይም በእሳቸው አነጋገር ለማብራራት ነው እንጂ ከአእምሮዬ ክፋት፣ ከአንደበቴ ሐሰት፣ ከሰውነቴ ኃጢአት አድነኝ እባክህ የሚሉ። ልድገምላችሁ። ማታም ጠዋትም ጌታዬ ሆይ ከአእምሮዬ ክፋት፣ ከአንደበቴ ሐሰት፣ ከሰውነቴ ኃጢአት አድነኝ፣ ከጠላት አድነኝ፣ ከሁሉ በፊት ግን ከገዛ ኃጢአቴ አድነኝ። የሰው ልጅ ከገዛ ኃጢአቱ በቀር ማንም አያጠፋውም። ሌላ ማንም ጠላት መጥቶ የሚያጠፋው እግዚአብሔር በኃጢአቱ ምክንያት ለዚያ ጠላት አሳልፎ ሲሰጠው ብቻ ነው። እና የሰው ልጅ በአእምሮ ክፋት ላለማሰብ ቀላል ነገር አይደለም፣ ግን መታገል ችን ልመናም መያዝ ጥሩ ነው። ከሁሉ በላይ ሊቆጣጠሯት ከባድ የሆነችው ነገር አንደበት ናት። ሐዋርያው እንደነገረን አንደበት እሳት ነው፣ አገር ያቃጥላል፣ አገር ያጠፋል። እና የሰው ልጅ መጠንቀቅ ያለበት ስለ አንደበቱ ነው። ሁላችንም የተቸገርነ በአንደበታችን ነው። አንደበት እሳት ነው። በኋላ እንዳረሳው ከዚህ ጋር የተያያዘ ዛሬ እረፍትን የምናከብርለት ጻድቁ አባታችን ተክለ ማርያም፣ አባ ተክለ ማርያም አንድ የነገረኝ ነገር አለ። ከማረፉ ከጥቂት ጊዜ በፊት ወደሱ ሄድኩኝና ሰው መሆን አስቸጋሪ ነው አንዳንድ ጊዜ፣ በተለይ ደግሞ እንደኛ ደካማ መሆንና ብዙ ጊዜ ሲለፈልፍ ነው የምታዩት፣ እብድ እንደ እብድ ሲለፈልፍ ነው የምታዩት። እና ከስንት አንድ ነው ቁም ነገር የሚያወራችሁ፣ ብዙ ጊዜ እሺ አይልም። እና አንድ ቀን እዛ ተቀምጬ መደበኛ ስራ ያው ቁጭ ማለት ነው እሱ ጋር ሄዶና እዛ ቁጭ ብዬ ውዬ ልመለስ ለወጣ ስል አንድ ክፉ ሐሳብ አይምሮ የመጣ። ክፉ መሆኑንም አውቀው አሁን ነው፣ ያኔ ክፉ አልመሰለኝም። ምንድን ነው ያሰብኩ? ለምን አልፈትነውም? እውነት የበቃ ነው እንግዲህ አስቡት፣ ስንት ዓመት አብሬ ኑሬ ደግነ ወደ ኋላ ተመልሼ ማለት ነው። መመርመሩ ባልከፋ ግን እኔ እሱን እመረምር ዘንድ ምንድን ነኝ? ምን ቁም ነገር ነኝ? እና ልፈትነው አሰብኩኝ። እንግዲህ አስቡት፣ እኔ እንደኔ ያለ ውዳቂ ሰው እሱን ያክል መልአክ የሆነ ሰው ቅዱስ ሰው ለመመርመር ማሰብ ማለት ነው። እና አባልኩት እቻ አቤት የኔ ናት። በነገራችሁ ላይ እሱ አቤት እንዲህ እንዲህ ታርጉት አቤት እንጃ ቅዱሳኑ ሲመጡ እነሱ ጋር ሲያወራ ይላቸው ይሆናል። አቤት ለምንድን ነው ይሄ የንግግር ዘይቤ ያለ ንግግር ማሳመር የሚባል ንግግር ለማሳመር ነው አቤት ያልኳቸው እንጂ አቤት አላለኝም አይልም። ዝም ብሎ ነው የሚሰማ። ወደዚህ ስመጣ አንድ ሰው አግኝቼ ነበረ እና ያ ሰው ሰላም በልልኝ አባ ተክሌን፣ ተክሌ ነው የሚለው ሁሉ ሰው ሰላም በልልኝ ብሎ አለ። ስምህን ልንገረው ሲለው አይ ያውቀኛል፣ ክርስትና ስሜን ንገረው እና ስሜ ገብረ መድኅን ነው ብሎሃል እያልኩ ዝም አለ። እና አላስታወስከውም አልኩት። አላስታወስኩትም አለ። ጭራሽ ስለው አላውቀውም አንተ ተነዝንዘኝ ዝም ብለህ ሂድልኛል። ከዛ ትንሽ ቆይቼ ምጨራርሰውን ጨራርሼ ልወጣ ስል ስማ ስማ አለኝ። ዞር አልኩት። እዚህ ደብረ ምጥማቅ ወጣችሁ መጣችሁ የመንግስቷ አለች። ከመንግስቷ ዳር ላይ ነው እንግዲህ ራቆቱን እድሜ ልኩን ሲኖር የምታገኙት። እና በሷ መታጠፍ ያለች ወደ በቤቱ ታጥፌ ልሄድ ስል ስማ ስማ አለኝ አልኩት። ቅድም ያልክኝ ያ ገብረ መድኅን ትዝ አለኝ አልኩት። በስመ አብ ወረደብኝ፣ አይገልጠውም። ወረደብኝ፣ ኃጢአቴን በሙሉ ነው የዘረገፈብኝ። እንደዚህ ብሎ አሃ እንዲህ እንዲህ የሚያደርገው ነው ምን ያለኝ በቃ ልፈትነው ስለሞከርኩ ማለት ነው። አለ ደረጃ እንኳን እሱን የገዛ ባልንጀራዬንም ለመፈተን አቅሙ የለኝም። እና ከነገሩኝ ነገሮች መካከል አንደኛው ንግግርን የመሰለ እንኳን ሐሜት እንኳን ሐሰት ቃለ እግዚአብሔርን መናገር እንኳን ከባድ ነገር። በዚህ ዘመን ታውቃላችሁ ብዙ ሰው ቃለ እግዚአብሔር ሲናገር ኑሮ እሳት እንደሚገባ፣ እሳት ገሃነም ነው። እሳት ስላችሁ ምድራዊ እሳት እንዳይመስላችሁ። እግዚአብሔር ማንንም ሰው ሰብከህልኛል ብሎ እንደማያጸድቀው ታውቃላችሁ። እግዚአብሔር በፍርድ ቀን ሰብከሃል ብሎ የሚጠይቀው ሰው ማን ሰው የለም።
የፍርድ ቀን ጥያቄዎች ህጉና ስርዓቱ ናቸው። እና ምን እንዳለኝ በእኔ ጉዳይ ላይ ልነግራችሁ አያስፈልግም። ግን በቃ አንደኛው የነገረኝ ነገር በአንደበት ምክንያት ስለሚመጣው ፈተና ነው። እና አባታችን አባ መቃርስ፣ አራተኛው መቃርስ፣ ቆቅን ይበላ የነበረው ብሔረ ሕያዋን የገባው ቅዱስ መቃርስ በዓለምም እያለ ገዳምም ከገባ በኋላ ያስቸግረው ነገር እሱ ነው። ሰዎች አንደበታቸውን አይቆጣጠሩም። ልክ ታላቁ አባታችን አባ እንጦንስ ጋር አንድ ባህታዊ ሲሄድ ሁለት መነኮሳትን አግኝቶ፣ ታሪኩ ትንሽ ረዘም ይላል፣ ግን አብሯቸው መጣ እና በመንገድ መልካም ነገር ይነጋገራሉ። እነሱ መልካም ነው ብሎ ነው የሚያወሩት። ልክ ሲደርስ አባ እንጦንስ ነገሩን ስለገባው፣ ያኛው ባህታዊ ደስተኛ እንዳልሆነ ስለገባው፣ እንዴት ነው እግዚአብሔር እነዚህን መልካም ሰዎች አጋጥመዋል ቢል ስለው፣ አዎ መልካምስ መልካም ነበሩ፣ ላፋቸው መቋጠሪያ የለውም እንጂ። አስባችሁታል? ለምን ይመስላችኋል? የሐሜት እናቷ ምስጋና ናት ይባላል። ሰውን እኮ ማማት የምንጀምረው በማመስገን ነው፣ በምስጋና ነው የሚጀምረው። ለዛ ነው አባቶቻችን አንዳንድ ጊዜ በቃ ድንጋይ እስከ መጉረስ ያደረሳቸው ጸጥ ዝም። እንደና አባ መቃርስ ያሉት ደግሞ አንድ ህግ አለ አይደል? አባቶቻችን በግብጽ የነበሩ ቅዱሳን እንዲህ ይላሉ፣ ወሰይጣንሰ ይመጽእ ምስለ ሰብእ፣ ሰይጣን ብቻውን መምጣት አይችልም፣ በሰው አድሮ ነው የሚመጣው። እና እኛ በዓለም የምንኖር ሰዎች ከሰው ጋር መኖር ግዴታችን ነው። ግን ያንኑ manage ማድረግ ያንኑ እንዴት መኖር እንዳለብን ማወቅ ነው። እና የቅዱስ ሰው ከገዳሙ ወጥቶ በረሃ ገባ። የ10 ቀን መንገድ ሂዶ በረሃ ገባ። በዚያ ሲጾም ሲጸልይ ትልቁ ነገሩ የሱ ምንድነው ደስተኛ ያደረገው? ሐሜት አይናገርም፣ ነገር ስርዓት አይናገርም፣ ስድብ አይናገርም። በዛው ልክ ሐሜት አይሰማም፣ ነገር ስራ አይሰማም፣ ስድብ አይሰማም። ጆሮ ተቀደሰ፣ አንደበቱም ተቀደሰ። ጆሮ ቢሰማ ምናላት የወፍ ድምጽ ይሆናል የሚሰማው። ከዛ ውጪ የመላእክት ዝማሬ ነው። ታዲያ ትልቁ ችግር ደግሞ የገጠመው ምንድነው? ምን ይብላ? ምን ይብላ? ውሃ አገኘ። አንዳንድ ፍራፍሬዎች በበረሃ ውስጥ አሉ፣ ግን ያን ፍራፍሬ ለማግኘት ብዙ ርቀት ያስኬዳል። ስለዚህ እዛ ሲሄድ ስግደቴስ ጸሎቴስ ያን ፍለጋ መሄድ ይከብደኛል አለና ዞር ቢል ቆቆችን አየ። አይ እነዚህን ቆቆች መብላት አለብኝ። አጽዋማት ሲመጡስ በጾምም ቢሆን ቆቆችን እበላለሁ። ህሊናው ጋር ነው የሚነጋገር። እንዳ ታዲያ በአጽዋማት ጊዜ ስጋ አትብሉ ተብሎ የተከለከለውስ? አይ ለሌላው ምንም ነገር የሚበላ በሌለበት ስፍራ ግን ስጋ አትብሉ ያለ የወንድም የእህትን ስጋ በሐሜት አትብሉ ሲል ነው። ስለዚህ ጌታዬ እባክህ እለምንሃለሁ ቆቅ እንድበላ ፍቀድልኝ ብሎ አለው። ፈቃድህን በዚህ አስታውቀኝ፣ መስገር ተዚህ አስቀምጣለሁ ወጥመድ፣ አንዳንድ ቆቅ ሁልጊዜ ከገባችልኝ ብላ ማለት ነው ፈቃድህ ነው ብሎ አለ። ሁልጊዜ አንዳንድ ቆቅ ትገባለታለች፣ ያችን ይመገባል። እና አንድ መነኩሴ ቆቅ ስንት ነው ያመጣ? በአት ፍለጋ ቆቅ ሲያጠምዳየው ለሐሜቱ ጓጓ። የ10 ቀን መንገድ በእግሩ ተመልሶ ተጉዞ ቁስጥንጥንያ ገብቶ ለሊቀ ጳጳሳቱ አንድ መነኩሴ ቆቅ ሲያጠምዳየሁት እኮ ቆቅ ሊበላ እኛን ሊያዋርደን አለ። ጳጳሱ ልባም ሰው ነበርና አይ እስኪ ላጣራ ብሎ ሌላ መነኩሴ ደርቦ ላከ። ሁለቱ እንደገና መጡ። ከማግኘታቸው በፊት ሶስት ቆቅ ተጠመደለትና ጌታዬ ከዚህ በፊት አንዳንድ ነበር የምትሰጠኝ፣ ዛሬ ሶስት የሰጠኸኝ ልትፈትነኝ ነው? እስካሁን በምትሰጠኝ በአንዱ ደስተኛ ነኝ፣ ያንን ተመግቤ አመሰግንሃለሁ። ዛሬ ስለምን ሶስት አመጣህ? ለሌላ ሰው ነው እንዳለ ለዚህ በረሃ ከኔ በቀር ሰው የለም እያለ ሲያሰላስል ሁለቱ መጡ። ደስ አለው፣ እጅ ነሳቸው፣ አስተናገዳቸው። ሶስቱን ቆቅ ጠብሶ ሁለቱን ለነሱ ሰጥቶ አንዱን ለራሱ እያመሰገነ በጥሞና ተመገበ። ቀና ቢል አልበሉም። ምነው ወንድሞች ምነው አልበላችሁም ብሎ አላቸው። እኛ እኮ መነኮሳት ነን፣ እንዴት ስጋ እንበላለን ብለው በማቃለል አነጋገር ተናገሩት። ይቅር በሉኝ አምጡት እንግዲህ አለና እፍ እፍ ቢልባቸው ሶስት ጊዜ ጸሎት አድርጎ ሁለቱም ርግቦች ብር ብር ብለው ነፍስ ዘርተው ሄዱ። በዚያች ቅጽበት ቅዱስ መሆኑን ስለተረዱ ከእግሩ ወድቀው ሰግደው ይቅርታ ጠይቀውታል። ሄደ የቁስጥንጥንያውን ንጉስና ጳጳስ ይዘው ለበረከት ሲመለሱ ውዳሴ ከንቱን አይሻምና ወደ እግዚአብሔር ለመነ። እግዚአብሔር መልአኩን ላከለት። መልአኩ በክንፉ ተሸክሞ ወደ ብሔረ ሕያዋን አስገብቶታል። ከመግባቱ በፊት ብሔረ ሕያዋን አባት ሆይ አባት ሆይ የምንድንባት አንዲት ቃል አንዲት ቃል ንገረን እባክህ አሉ። የተናገራቸው ምንድነው? ይህችን ቃል እንዳትረሷት። ብዙ ሰው ስንክሳር ያነባል ያዳምጣል፣ ግን ልብ አይለውም፣ ልብ አንለውም። እናስተውለው እስቲ አንዲት ቃል በዘንድህን የምንድንባት አንዲት ቃል እባክህ ብለው አሉት። የምትድኑባት ነው። አዎ። ምንድን ነው ያላቸው? ይጹም አፉክሙ ነገረ ውዴት ወሐሜት፣ አንደበታችሁ ከሐሜትና ከነገረ ስርዓት ይጡም፣ አትሙ፣ ነገር አትስሩ። አንድ ሁለተኛ፣ ካህናት ትምህርት አታብዙ፣ መነኮሳት ትህርምት አታብዙ። አሁን እዚህ ላይ ጥያቄ መጠየቅ ይገባል። አንደበታችሁ ከሐሜት ከነገር ስርዓት ይከልከል እንደምን ነው ቢሉ የጸና የቀና ግራ ቀኝ ቢሉት ምንም የማያወላዳ ትእዛዝ እግዚአብሔር ነው። ብዙ አትማሩና ትህርምት አታብዙሳ እንደምን ያስኬዳል? ምነው ብዙ ታርሞት ያላቸው ብዙ እውቀት ያላቸው ቅዱሳን አሉ አይደለ ቢሉ ላለህበት ደረጃ የሚመጥን ትህርምትና እውቀት ይኑርህ። የዚህ ዘመን በሽታ ምንድን ነው? ብዙ እህት ወንድሞቻችን በምንድን ነው የተፈተናችሁት? ሰውነታችሁ ከሚሸከመው በላይ በተለይ ክርስትናው የገቡ አንዳንድ ለምሳሌ እኔ ገሌ ማለት አልፈልግም፣ እንግዲህ አስተማሪ ከተባልኩ ዘንድ ባልረባም እንግዲህ ለብዙ ለ10 ምናምን ዓመት 18 19 ዓመት እንግዲህ ሳስተምር ኑሬ ያለሁኝ ስለፈልፍ ማለት ኑሬ ያለሁኝ እና ያው ተማሪዎችንን የሚሉ ብዙ ሰው ይኖራል። ከነሱ መካከል አንዷ እግዚአብሔር ወደ ነበረችበት ወደ ቀድሞ መንገዷ ይመልሳትና ትንሽ ከመንገድ ወጥታለች። ከመንገድ ከመውጣቷ በፊት አረማመዷን አየኋት። ካሉት በሙሉ እሷን የሚያክል በክርስትናው ጠንካራ ሰው በሰው እይታ አልነበረም። ትጾማለች፣ እስከ 9 እንዳይመስላችሁ፣ ሁልጊዜም እስከ ማታ ትጸልያለች፣ የተወሰነ እንዳይመስላችሁ፣ በጣም ለረጅም ሰዓት ትሰግዳለች፣ ገዳማት ትዞራለች፣ ቶሎ ቶሎ ትቆርባለች። እና ይኸውልሽ የኔ ልጅ እኔ ማገር አለኝ ምንድን ነው አሁን እኔ ባልረባም አስተማሪሽ ነኝ፣ በጎ በጎውን ነገር ተምረሻል። ነገር ግን እየሄድሽበት ያለው መንገድ መልካም ነው፣ ግን የጠላት ጥርስ ውስጥ ያስገባሻል። እና ምን ይሻለኛል? ትንሽ ቀንሽ። አቀናነሱን ይነግርሻል፣ አሳይሻለሁ። ምክር ሲመከር ባዶ ሜዳ አይደለም፣ ዕዳ በመውሰድ ነው። አንድ አስተማሪ አንድ ካህን ልጁ በጣም ሲፈጥን ካየው ቀንስ ካለው እንዳይወድቅበት ራሱ ደግሞ ዕዳውን ተሸክሞ እየጸለየለት መሆን አለበት። በጣም ከፋት። ሁለተኛ ሶስተኛ ነገርኳት። በሁለተኛው በሶስተኛው እንደ ምቀኛ ቆጠረችኝ። ማለት እሷ እንዲያውም አለ አይደል እሷ በመልካም ክርስትና እኔን ስለበለጠችኝ እንደዚህ አይነት የምቀኝነት ስሜት የሚመስል ነገርና አይ ትበልጠኛለች፣ እሱ ችግር የለውም እንደዛ አይደለም። እና የዚያን ጊዜ አዘንኩኝና ተውኩኝ። በቃ እንደዛ አይነት ስሜት እንደተሰማት ሳውቅ ከዛ በኋላ ምንም ማድረግ አይቻልም። እንግዲህ እኔ ነፍስ አባቱ አይደለሁም፣ ከመምከር በቀር ምንም ላደርግ አልችልም። ያው እንግዲህ አወዳደቋ እንዲያሳምር ከማዘን በቀር ምንም አማራጭ የለም። ምክንያቱም እንደምትወድቅ ይታወቃል። እንዴት አወክ ለሚለው እንግዲህ እንጃ እኔ እግዚአብሔር ያውቃል፣ እሱን ስላሴ ያውቃል። ብቻ የሚወድቅ ሰው ይታወቃል። ምንም ኖሮኝ ሳይሆን በቃ የቅዱሳንን ሕይወት 24 ሰዓት መመልከት ከሆነ ሕይወቴ እኔ ምንም ባይኖረኝ ከነሱ ሕይወት ላውቀው ይችል ይሆናል። እና ይህንንም ነገራችሁ ለምንድን ነው አንዳንዴ አንዳንድ ነገሮችን በመጠን እናደርጋቸው። ማለት ሁሉም ደረጃ አለው። ገብቷችኋል? መሰላል ስትመለከቱት መሰላሉ ላይ ልታስቀምጡበት የሚገባ የኪሎ መጠን አለ። ወይም መሰላሉ ላይ ስትወጡ የምትሸከሙት ለምሳሌ መሰላሉ 20 ኪሎ ተሸክማችሁ እንደ መሰላሉ ብርታት ነው። አንደኛው መሰላል 20 ኪሎ ተሸክማችሁ ሊችላችሁ ይችላል። 20 ኪሎ ተሸክማችሁ የሚችላችሁ መሰላል ላይ 50 ኪሎ ተሸክማችሁ አትቁሙበት፣ ይሰበራል። ሰውነታችን በሚችለው መጠን እናድርገው። በሁለት ምክንያት እኔን እንምላችሁ።
አሁን እንደዚህ ባለ ትውልድ ዘመን መልካምነትን ቀንስ እያልክ ነው? አይደለም። እና ምንድን ነው? ሰዎች አለመጠን ሲፈጥኑ፣ በክርስትና ውስጥ አለመጠን ሲፈጥኑ ለሁለት ነገር ይጋለጣሉ። አንደኛው ትዕቢት ነው። ትዕቢት ምን እንደሆነ ታውቃላችሁ? አንድ ሁለት ልንገራችሁ። ባልንጀራህ ኃጢአት ሲሰራ ሲያጠፋ አይተኸው ማጥፋቱ ከታወቀ አንተ ትዕቢተኛ ሆናል ማለት ነው። ምክንያቱም ትሁት ሰው የሌላውን ሰው ኃጢአት ማየት አይችልም። በቃ ሌላ ሰው ኃጢአት ሲሰራ ቢያይ እንኳን ለራሱ ነው የሚያለቅስ። እኔ ከሱ ከፋለሁ ነው የሚል። ስለዚህ አንድ ሰው እየፈጠነ ሄደ ቁጥር ሳይታወቀው ትዕቢተኛ ስለሚሆን ትዕቢት ደግሞ መንፈስ ቅዱስ እንዲርቅ ያደርጋል። ያን ጊዜ ጸላዔ ሰናያት መጥቶ ጧ የሚያደርገው በአንድ ጊዜ አለቀ። አንድ ሁለተኛ፣ በጣም ስትፈጥኑ የጠላት አይን ውስጥ ትገባላችሁ። አንዳንድ ወንድመቶች አሉ የቅዱሳንን ታሪክ ስንተርክላቸው ያችኑ ዛሬ ሆኖ ለማድረግ ተው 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 ቀስ እየተባለ ለምን ጠላት ያይሃል፣ ይወዳደርሃል። ያን ጊዜ መሸከም ያቅታል፣ ትወድቃለህ። እና ትህርምት መነኩሴ ትህርምት ባላበዛ ማለቱ እንዲህ ነው እንጂ እንዴ ከራሱ ከአባ መቃርስ በላይ ትህርምት ያበዛ ማን አለ? ግን እንደ ደረጃ እንደ አቅምህ እየታዘብክ እያስተዋልክ ሲል ነው። ለምን ቢባል ቃሉ እኮ ራሱ ይናገራል። መነኩሴ ትህርምት ባላበዛ ባልታበየ ነው፣ ወደሚያስታበይ መንገድ እንዳትሄድ። የእውቀት ነገር እሳ ምንድነው ቢሉ እውቀትም እንዲያው ነው። በዚህ ዘመን ብዙዎቻችን 99 አይነት ሰባኪ ታዳምጣላችሁ፣ ብዙ አይነት መጽሐፍ ታነባላችሁ፣ ወንድሞቻችን ታነባላችሁ። እኔ ካህናት ቢያነቡ ቢማሩ በዚህ ዘመን ደስ ይለኛል። ምክንያቱም ብዙ ካህናት አባቶቻችን ላይ የጣዕመ ዜማ እውቀት ብዙ ያላቸውን ያክል በስብከተ ወንጌል ደረጃ እኛ የማንረባው ቅራቅንቦቹ ወጣቶቹ የቤተክርስቲያንን አውደ ምሕረት የተቆጣጠርንበት ምክንያት ምን ይመስላችኋል? የካህናት ቦታ እኮ ነው፣ የኛ ቦታ አይደለም። ይሄ ቅራቅንቦ ሰባኪ እኔን ጨምሮ ቅራቅንቦ ሰባኪ መድረኩን የሞላ ነው። ለምን ይመስላችኋል? ቦታውን ካህናት ስለለቀቁት ነዋ። ሰው ካህናት መማር አለባቸው። ካህናት ከጸጋ ጋር እውቀትን መጨመር አለባቸው። ምእመን ግን ማወቅ ያለበት በመጠን ብቻ ነው። ለምእመን ሀብቱ እውቀቱ አይደለም፣ መጀመሪያ እምነቱ ነው። ስሙስ ምእመን አይደል? አማኝ ታማኝ አይደል? ለዛ ነው ለሰብናችን ሰውነታችን ያለን የክርስትና ደረጃ ከሚችለው በላይ ለማወቅ ስለሞከርነ የምታዩት ነው። ግራ የገባው ዘመን ውስጥ ገብተናል። እኔ በየቀኑ እየመጣ የሚያለቅስብኝ ሰው ቁጥሩ ብዙ ነው። መክራችሁት እንኳን ሄዱ ያን ለማድረግ አይችልም። ከባድ ነው። ለምን ቢባል አለቦታው ነው ያ ሰው ያለ፣ ሊያውቅ ከሚገባው በላይ ሂዷል። መንፈሳዊ እውቀት ሳይሆን መንፈሳዊ የሚመስል ጭንቅላቱ ላይ የተጠራቀመ ነገር አለ። በነገራችሁ ላይ መንፈሳዊ ቃላት መንፈስ ቅዱስ ሳያድርብን አይምሯችን ላይ ከተጠራቀሙ በሽታ ነው የሚሆነው። ምክንያቱም መንፈስ ቅዱስ በተለየው ጭንቅላት ውስጥ መንፈሳዊ ቃላት ምን ሙያ አላቸው? ችግሩ ከቃላቱ አይደለም፣ ከተሸከመው ጭንቅላት። ደጋግሜ የሆነ ጊዜ እነግራችኋለሁ። አንድን መልካም ምግብ እቃው ላይ ከማስቀመጣችሁ በፊት እቃውን እጠቡት፣ መርዝ እንዳይኖረው፣ መርዝ እንዳይኖረው። እቃው መርዝ ካለው ያ መልካም ምግብ እቃው ላይ ሲያርፍ ምግቡ ይመረዛል። የእውቀት ነገር አያሳስባችሁ ወገኖቼ፣ እቃውን ተውት፣ እሱን ለካህናት ተውት፣ እሱን ለመምህራን ተውላቸው። እናንተ የምትድኑበትን ያክል ብቻ እወቁ። የምትድኑበትን በቃ። መናፍቃን ቢጠይቁንስ ከመናፍቃን ጋር ምን አነጋገረ? እኔ በነገራችን ላይ ለመናፍቅ በርህ ለምን ዝግ አታድርገውም? መጽሐፍ እኮ እንዳናናግራቸው ከልክሎናል። እስኪ ሁለተኛ ዮሐንስ ምዕራፍ 1 አንብቡት ቁጥር 10 ላይ ወበሃሂ ጥቀ ይትበልዎሙ። እንኳን ክርክር ከመናፍቃን ጋር አንድ ምእመን ሆነ አንድ አማኝ ሆነ እንኳን ክርክር ንግግር ሰላምታም እንኳን እንዳይኖረን እኮ ሐዋርያው ከልክሎናል። ምን አከራከረ? ጥያቄ ይዞ ከመጣ አንድ መናፍቅ ሂድ፣ ያው የቤተክርስቲያን መምህራን አሉልህ፣ ሂድ ከነሱ ጋር ተነጋገር። ምን አነጋገራችሁ ከነሱ ጋር? አንዳንዱ ይመጣና እስላሞች ጋር ተከራክሬ እንደዚህ እንደዚህ ብሎ ጠየቁኝ ምለው አጣሁኝ ይለኛል። እና ምን አገባኝ፣ ሂድ ቅራቅንቦ። መጀመሪያ ምን ብለህ ሄደህ ክርክር ውስጥ ገባ? ምን ፈልገህ? ምን ታይቶ ምን ልታደርግ እንዴ?
ተው እንጂ ምን አከራከረህ አንተ በእምነት ከማይመስል ሰው ጋር ምን አነጋገረ? አንድ ሁለተኛ ነገር ግድ ብሎ እንኳ እየጮኸ እየለፈለፈ ቢናገር እምነት ካለ የእሱ ንግግር ምንም አይፈትንም። በነገር ላይ እውቀት አያድንህም። ለዚያ ነው መሪጌታ ገሌ ምናምን ገሌ ተሐድሶ ነው ጴንጤ ነው ሲባል ትሰማላችሁ አይደል? እውቀቱ ለምን አላዳነው? እውቀት አያድንህም። እውቀት እንኳ ቢያድንህ እምነት ሲቀድመው ነው፣ እምነት ሲኖረው ነው። እምነት ላይ እናተኩር ነው። እና ብሔራውያን የገባ የአባታችን የአባ መቃርስን በረከት እግዚአብሔር ቸሩ መድኃኔዓለም ያሳድርብን። ሌላኛው ቅዱስ አባታችን በጽንፍሬዎስ ነው። በመዋዕሊሆሙ ለተንባላት ይላል። አሕዛብ እስላሞች በግብጽ በነገሱበት ጊዜ ግብፅን ወረው ክርስቲያኖችን ማሰቃየት በጀመሩበት ጊዜ ዛሬም ብዙዎቹ ያው ናቸው በእውነት። እና በእምነት እንከራከር ብሎ አባ በጽንፍሬዎስን አንድ የእስላሞቹ መምህር እንከራከር አለው። ተከራከረው። እንዴት አድርጎ ይቻለው እንዴ? በነገራችሁ ላይ ከክርስትና ጋር ክርስቶስን ከሚያምን ሰው ጋር ተከራክሮ ማሸነፍ አይቻልም። ድጋሚ ልንገራችሁ፣ ክርስቶስን በትክክል ከሚያምን ክርስቲያን ጋር ተከራክሮ ማንም ማሸነፍ አይችልም። ምክንያቱም የሚከራከረው እሱ ሳይሆን ክርስቶስ ስለሆነ። መጀመሪያ ክርስቲያን አይከራከርም። ግድ ከሆነበት ግን ክርስቶስ መድኃኒታችንን አምላኩን አምላካችንን ኃይል አድርጎ ስለሚናገር ሐቅ ስለሆነ በግራም በቀኝም ብትሄዱ ራሱ የምናመልከው ክርስቶስ እግዚአብሔር እውነት ስለሆነ እኔ እንጃ ክርስቲያን ተሸነፈ ሲባል ከሰማችሁ ያ መንፈስ ቅዱስ የተለየው ተራ የኔ ቢጤ ቅራቅንቦ መሆን አለበት እንጂ አይረታም። ከዛ ሲረታውና ኢየሱስ ክርስቶስ እግዚአብሔር እንደሆነ አስረግጦ ሲነግረው ተበሳጨ። ያው ጉልበቱን ነው የሚጠቀመው። ወስደው አሰቃይተው አሳረዱት። አባ በጽንፍሬዎስ ሰማዕት ቅዱስ መነኮስ ነው። እግዚአብሔር በረከቱን ያሳድርብን። ሌላኛው ከኢትዮጵያ ወደ ግብጽ ወርዶ ለረጅም ዘመናት በትህትና በደግነት በቅድስና ደብረ ቀልሞን በኢትዮጵያ ወሎ አካባቢ ተወልዶ ወሎ አካባቢ ዛሬ ወሎ የምንለው አካባቢ ነው የተወለደ። በቅድስና በንጽህና ይኖር ነበረ። ሁልጊዜ ልክ ብዙዎቹ ኢየሩሳሌምን ብዙ ቅዱሳን ኢየሩሳሌም እንደሚናፍቁ እሱ ደግሞ ደብረ ቀልሞን ተናፍቀው ነበረ። ግብጽ ውስጥ ያለችው በላይኛው ግብጽ ያለችው ደብረ ቀልሞን ተናፍቀው ነበር። ለምን ቢባል እመቤታችን ድንግል ማርያም ከዚህ ስፍራ ለዘላለም አልለይም ብላ ለአባ ሳሙኤል ቃል ኪዳን ስለገባችለት፣ ሁለተኛ ነገር እመቤታችን በተደጋጋሚ ስለተገለጠችባት፣ ሶስተኛ ነገር በዓለም ፍጥረት ስጋ ለባሽ መልአክን ያማለደባት ስፍራ ስለሆነች ያችን ቦታ አሳይኝ እያለ እመቤታችን ይለምን ነበረ። በእግሩ ተነስቶ ግብጽ ገባ። ደብረ ቀልሞን ገብቶ ዲያቆን ነው። በዲቁና ቅስና ተሾም እምቢ፣ ትሁት ነበር በጣም ለረጅም ዘመናት ነው ያገለገለ እዚያ። በመጨረሻ መምህር ነበር። የደብረ ቀልሞን መምህሩ ነው ተሹሟል። ይሄ ኢትዮጵያዊ ቅዱስ አባ ሚካኤል ዲያቆኑ ቅዱስ ሚካኤል አባ ሚካኤል አረፈ፣ እዚያው ተቀበረ። ይህንን ዜና ማን ይሰማሉ? ጻድቁ ኢትዮጵያዊ ንጉስ አፄ ዘርዓ ያዕቆብ አምጡልኝ፣ የዚህን ቅዱስ ክቡር ስጋ አምጡልኝ ብሎ አምጥተው በእርሳቸው ግዛት በኢትዮጵያ ምድር ክቡር አካሉ እንዲያርፍ አድርገዋል። እና ዛሬ የእረፍቱ መታሰቢያ ነው። እግዚአብሔር በረከቱን ያሳድርብን። እንግዲህ መጨረሻችን የሚሆነው አባታችን አባ ተክለ ማርያም ነው። አባታችን በ20ኛው መቶ ክፍለ ዘመን ከተነሱ እግዚአብሔር እንድናውቃቸው ከፈቀደልን ቅዱሳን መካከል አንዱ ነው ቅዱስ ተክለ ማርያም። ይሄ ሰው ተወልዶ ያደገ ይሄ ቅዱስ ተወልዶ ያደገ ጠለምት የሚባለው አድርቃይ ዙሪያ ያለ አካባቢ ነው። እንግዲህ እዚያ ተወልዶ አድጎ በመጠኑ እስከ ዲቁና ድረስ የሚያደርሰውን ትምህርት ተምሮ ወደ ምናኔ የገባው። በምናኔ የተወሰነ በስፍራው ከቆየ በኋላ ዋናው የገድል ስፍራ ያደረገው አባ ተክለ ማርያም አባይ በረሃ ነው። እዚህ በፊት ነግሬያችኋለሁ፣ የምታስታውሱ ካላችሁ አባይ በረሃ ዛሬም ብዙ ቅዱሳን አሉት፣ ጥንትም ብዙ ቅዱሳን አሉት። አባይ ሲባል ሰው የአባይ ምን የሚባል ገዳም አለ ይላል። ቅዱሳን ሁሉ ጊዜ እኮ ገዳም ውስጥ አይደለም የሚኖሩት፣ ጭው ያለው በረሃ እኮ ነው መኖሪያቸው። የአባይ በረሃ እኮ በነገራችሁ ላይ የአፋር በረሃ የጋቢ አካባቢ ያለው እሱ በረሃው፣ በዚህ በሸዋ አካባቢ ደግሞ በረሃዎች አሉ ሰው የማይደርስባቸው፣ በትግራይም አካባቢ አሉ። እዚህ ደግሞ በጎጃም አካባቢ ደግሞ በአባይ በረሃ። እነዚህ የቅዱሳን ማደሪያዎች ናቸው። ዛሬም ብዙ ቅዱሳን አሉ እዚያ በአጸደ ስጋ ሰው በአካል ሊያገኛቸው እና እዚያ ሂዶ ከቅዱሳን ማህበር አንዱ ነው ተደምሮ ለ30 ዓመት ያክል በጽኑ ገድል ኑሯል። ከ30 ዓመት በኋላ ግን ልክ በብዙ ቅዱሳን በነ ቅዱስ ሉቃስ ዘአምድ፣ በነ አባ ስምዖን ዘአምድ፣ በሌሎችም እንደምናየው ለሰዎች ጥቅም ይሆን ዘንድ ልክ እንደነ አባ ስምዖን ሶርያዊ ከተማ እንዲገባ እግዚአብሔር አዘዘውና ጎንደር ከተማ መጣ። ጎንደር ከተማ ሲመጣ ግን ቅድስናውን ገልጦ አልመጣም። እብድ መስሎ ጠላ የሚጠጣ ሮብ ዓርብ የማያውቅ መስሎ ነው የመጣው። ማንም ሰው ብትጠይቁት አባ ተክለ ማርያም እብድ ነው የሚላችሁ አንደኛ፣ ወይ ደግሞ ይሄ በሮብ በዓርብ ጠዋት ጠላ የሚጠጣው ነው የሚላችሁ። ይሄን እንግዲህ አውቆ ነው የሚያደርገው። በአባ ስምዖን ገድል ነሐሴ 14 ያለው እንዳትረሱ። የሞተ ውሻ ሲጎትቱ የነበሩት ቤተ ክርስቲያን ገብተው የካህናት ሚስቶችን ኑ እንተኛ ዝሙት እንስራ ብለዋል ይላል ስንክሳር ላይ አንብቡት። ቅዱሳን ራሳቸውን መሰወር ሲፈልጉ የሚያደርጉት አንዱ ነገር ይሄ ስለሆነ ነው። ግን ጎንደር ውስጥ በጥቂቱ ለ35 ዓመት ኑሯል። አባይ በረሃ 30 ዓመት በገድል። በነገራችሁ ላይ የአባይ በረሃውን የገድል ነገር አብሬ ስላልነበርኩኝ ወይም ደግሞ እንዲህ እንዲህ ያደረግኩ ብሎ ዝርዝሩን ስለማይናገር እንዲህ ነው ለመናገር ስለሚከብድን ቅዱሳን የሚያደርጉትን ነገር ማሰብ ነው። በረሃ ሲሆኑ ጾማቸው፣ ጸሎታቸው፣ ስግደታቸው መደበኛው ነገር። ጎንደር ከገባ በኋላ ግን ብዙ ግፍ ተቀብሏል። አንደኛ ለ35 ዓመት ሙሉ ራቁቱን ነው የኖረው። ባለፈው ስለ አባ ደመና ስነግራችሁ ስለ ራቁት ስላስረዳኋችሁ አሁን አዲስ ማስረዳት አይጠበቅብኝም። 35 ዓመት ሙሉ የሚገርመው ነገር ሰዎች ልብስ አመጥተው ሲሰጡት ይወረውረዋል። ኩታ ገዝቶ አንድ ሰው አመጣለት። ከእርሱ ጋር በጣም ወዳጅ የነበሩ ዛሬ በሕይወት ያሉ አንድ ሰው አሉ። እኔም ተራው ሰው 4 ዓመት እንደዚህ አካባቢ ነበርኩኝ በሱ ዙሪያ። እሳቸው ግን አሁን የምላችሁ ሰው ግን ከዛሬ 30 እና 40 ዓመት በፊት የሚያውቁት ናቸው። አብረውት የኖሩ እንደ ወዳጅ በቃ እየጠራ የሚያወራቸው እንደ ወዳጅ በቃ። እና እሳቸው ሲነግሩኝ አንድ ሰው ከአሜሪካን ይመጣና አባ ተክለ ማርያም ተክሌ አቤት ኩታ ገዛውልህ ይለዋል። አልፈልግም ይለዋል። አይ ትለብሳለህ በግድ። ያ ሰው እንግዲህ በጎ አስቦ ሊሆን ይችላል። መጨረሻው ስታዩት ግን ጥሩ አይደለም። ከዚያ ግድ ብሎ ከትከሻው ላይ አልብሶት ሄደ። ተመልሶ ሲመጣ እጥፍ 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 አድርጎ መሬት ላይ አድርጎ እላዩ ላይ ተቀምጦበታል። ራቁቱን። እንዴት እኔ የሰጠው ኩታ እንዴት አረጋለህ ብሎ መሬት ላይ አስተኝቶ ደጋግሞ በእግሩ በጫማ ረገጠው ብለውኛል። በነገራችሁ ላይ አባ ተክሌን ያልደበደበ ሰው ቁጥሩ ስንት ይሆን? አባ ተክሌን ያልሰደበ ስንት ሰው ነው? አባ ተክለ ማርያምን ያልረገጠው ያልተፋበት ስንት ሰው ነው? እውነት ለመናገር የአባ ተክለ ማርያምን ያክል ግፍ የተቀበለ ደግሞ የእሱን ያክል የከበረ የለም። በምድር የነበረ የብርሃን ምሰሶ ነው ለሚያውቀው ሰው። እንግዲህ ቅዱሳን ለማንኛውም ሰው የሚገለጡ አይደሉም። የምታውቁት ነው። የሚያውቅ ነው የሚያውቃቸው። እና የሚገርመው ነገር በኋላ ግን ታምሩን እግዚአብሔር ሲገልጥ ያቺ ኩታ እዛ ታች የተነጠፈችበት ላይ ዝናብ መጣ። ክረምት ነበረ። ዝናብ ወረደ። ዝናብ ሲባል ተራ ዝናብ አይደለም፣ በረዶ የቀላቀለ እንስሳትን ቢያገኛቸው እንኳን የሚገላቸው ከባድ ዝናብ ታውቆ ይሆናል መቼም። በጣም የመጨረሻ ያን ሰው እንኳን ራቁቱን ነው ጥላ ሳይዝ ያ በዛ ቢመታ አንድ ሰው በህይወት የመትረፍ እድል አይኖርም። ያ ሁሉ ሲወርድ ሰዎች ከቤታቸው ከርቀት ያዩታል፣ ካሉበት ቦታ ሆነው ያዩታል። አይ ተክሌ ነው ሁሉም ሰው ተክለ ማርያም እንደው እኔ ነኝ እንጂ የምለው ያው ክርስትና ስሙ ስለሆነ ሰው ተክሌ ነው። ጎንደር የሚያውቁት ሰዎች የድሮዎቹ ተክሌ ነው ሁሉም። አይ ዛሬ ተክሌ ሞተ በቃ ይሄ ሁሉ ነገር ሲወርድበት የሚያስገርም ነገር ልንገራችሁ። ያ ሁሉ ዝናብ ራድበት እንቅልፉን ተኝቷል። እንቅልፍ ተኝቷል። ዝናቡ ሲያባራ ሄደው ነው የቀሰቀሱት። ሲነቃ አስገራሚው ነገር ነው መሰላችሁ፣ አካሉ ላይ ጠብ ያለች የዝናብ ጠብታ የለችም። ከሱም በላይ ደግሞ ኩታው እንድች ታክል ቅንጣት አራሰች። እንግዲህ ሰዎች እንዲረዱ ነው። እግዚአብሔር አልፎ አልፎ እንዲህ ያደርጋል። የእርሱ ታምራቱ በጣም ብዙ ነው። አንዳንድ ጊዜ ቅዱሳን ለወዳጆቻቸው ደግነት ሲያደርጉ እኛ እንደምንጠብቀው አይነት አይሆንም።
ስማቸውን አልጠራም፣ እንዲህ የተደረገላቸውን ሰው ዘመዶቻቸው ሊኖሩ ስለሚችሉ በሕይወተ ስጋ ስለሌሉ፣ በሕይወተ ስጋ የሌሉበት ምክንያት ደግሞ እሱ በተናገረው ነገር ምክንያት ስለሆነ እና አንድ ደግ ሰው ነበሩ። በጥበቃ ስራ ነው የሚሰሩ የነበሩ እና እኒያ ደግ ሰው አባ ተክለ ማርያምን ተክሌን በጣም ይወዱታል። ይሄዳሉ፣ ይመግቡታል። ምክንያቱም ተክሌ ጠላ ነው የሚጠጣ፣ ምግብ ብትሰጡት አንድ ጊዜ ከጎረሰ በኋላ እዛ በኋላ ጠላ ነው የሚጠጣው። እሱ ብቻ ሳይሆን አብዛኞቹ እነዚህ እንደ እብድ የመሰሉት ቅዱሳን በሙሉ ስራቸው ጠላ መጠጣት ነው። ግን እዚህ ላይ አንድ አደራ ልላችሁ ፈልጋለሁኝ። ከተማ ሁሉ የምታዩት እብድ ሁሉ፣ ይቅርታ እብድ ስለሚለው ቃል ዋናው እብድ እኔ ነኝ፣ ግን ስለሚያግባባን ቃል እሱ ስለሆነ ብቻ እንደዚህ አይምሯቸውን ታመው የምታያቸው በሙሉ ቅዱሳን አይደሉም። በነገራችሁ ላይ አንዳንድ ሰው ደግሞ በጣም ስህተት ይፈጥራል። ማለት የአይምሮ ታማሚ ሁሉ ቅዱስ አይደለም። እንዴ ተው እንጂ ጥቂት ናቸው። አሁን ዛሬም ያሉት በጣም በጣት የሚቆጠሩ ጥቂት ናቸው። እነሱንም ብዙ ሰው አያውቃቸው፣ ብዙ ሰው ሳይሆን almost ሁሉም ሰው አያውቃቸውም። እና አባ ተክለ ማርያምን በዘመኑ የሚጠሉት፣ የሚረግጡት፣ የሚደበድቡት፣ ብዙ ግፍ የሚያደርሱበት እንዳሉ ሁሉ በዛው ልክ አክባሪዎቹ ነበሩ። በቅርብ ጊዜ ያረፉ በጣም ወዳጅ ነበሩት። የሚገርማችሁ ነገር አባ ተክለ ማርያም ምግብ ሲበላ ያየሁት እሳቸው ሲያመጡ በፌስታል፣ እቺ የስኳር ፌስታል አለች አይደል? ስኳር 1 ኪሎ ስኳር የሚጠቀልልባት በእሷ ፌስታል 5 ፍሬ ድንች ተቀቅላ ሀዳሯ ላይ ትንሽ ድልህ ጨው አለቻት። ያችን ይዘው ተክሌ እንዴት ዋልክ? ሰላምታ እንካ እስቲ ይችን ብላ ደስ ብሎት ያችን አምስት እችን የምታክል ትንንሽ ድንች ናት ተቀቅላ ተልጣ ደግሞ ተቀቅላ ብቻ ሳይሆን ተልጣ ያችን በዛች በጨዋ ትምትም ትምትም እያደረገ ይበላል። እኔ እዚያው ቁጭ ብዬ የማይሆን የነበረ ነው የምነግራችሁ። እና እኛኛው ሰውዬ በሕይወተ ስጋ እያሉ እየመጡ ይመግቡታል። የሚገርማችሁ ነገር አባ ተክለ ማርያም መቼም ገላውን ይታጠባላችሁ እንኳን በሱ ደረጃ ያለ ቅዱስ ብዙዎቹ አባቶቻችን ገላቸውን አይታጠቡም። መዓዛቸው መቼም ስላደለው ሰው ጥዑም ነው እና ጠጉሩ በጣም ስለሚያድግ ሲያድግ ማንም ሰው መጥቶ አባ ተክሌን መላጨት መቁረጥ አይችልም። እኒህ ሰው ብቻ እኒህ ጥበቃ ናቸው ተክሌን ይወዱታል ብዬ ያልኳቸው። የሚመግቡትም ጥቂትም ብትሆን እሳቸው ናቸው። ጠጉሩን የሚያስተካክሉ ትንሽ የሚንከባከቡት እሳቸው ናቸው። እና የዚህ ሰው ግን አንድ ፈተና አለበት። ሚስቱ ድንገት ታመመችበት። ለ2 ዓመት የአልጋ ቁራኛ ሆነች። በጣም ያዝናል። የአልጋ ቁራኛ አስቡት። አይጣል ነው ወንድ ልጅ የአልጋ ቁራኛ ቢሆን ሴት ትንከባከባለች። ለወንድ ግን ከባድ ነው። ቤት ልጅ ይዞ ሚስትን ተንከባክቦ ደግሞ ስራ ሰርቶ መቼም ወንድ ደካማ ስለሆነ ብዬ ነው። ሴት ልጅ ብርቱ ናት ለዚህ። እና አንድ ቀን እኒህ ሰው ይመጡና አባ ተክለ ማርያምን ሲንከባከቡት ከቆዩ በኋላ በል እንግዲህ ይሄው እንግዲህ መቼ ነበረ? በ12 ነው። በ12 ወሩ በገባ በ12ኛው ቀን ነው። በል እንግዲህ ቅዳሜ ነው። ቅዳሜ ዕለት ቀኑ 12 ነው። በል እንግዲህ ሳምንት ቅዳሜ የገብርኤል እንገናኛለን ብለው ሲሉ አይ ሞኙ አንገናኝም አትድከም ብሏቸው እንዴት ብለው ሲላቸው ትሄዳለህ ወደ ላይ። በጣም ተበሳጩ። እንዴት እንደዚህ ትለኛለህ? ስለተንከባከብኩ ስለወደድኩ እንዴት እንደዚህ ትለኛለህ? አይ እንግዲህ ልክ ወጓ አትናገር፣ ሄድ ራስን አዘጋጅ። ልክ ሄዱ። ግን ሊወጡ ሲሉ ምን አላቸው? ያው ግን አንተ የተሸኘህ ቀን ሚስት ትድናለች፣ ይሄ እንዳትረሳው። እንግዲህ የቅዱሳን ነገር እንደምታውቁት ነው። ያ ሰው ሄደ። እንግዲህ ይሆናል ብሎ አልጠበቀም። ራሱንም ሲያዘጋጅ ሰንብቶም እንደሆነ አይታወቅም። ዓርብ ለቅዳሜ ሌሊት 8 ሰዓት ላይ ወጋኝ አለ። ስልክ ሰዎች ሰው ሊጠራሩ እየተሯሯጡ ጸጥ። እዚያው ላይ ቅዳሜ ዓርብ ለቅዳሜ ሌሊት ቅዳሜ ሊቀበር ሞተ ቢሏት ሚስቱ አልጋ ቁራኝ የነበረችው ቀጥ ተነስታ ባለጤና። ይሄ እንዴት ነው ምስጢሩ? ስላሴ ነው የሚመረምረው። የቅዱሳን ነገር ምን ይመረመራል? እንዲህ ያለ ታሪክ አለ። እንደዚሁ አንድ ሰውም ምን ምን እንደሚሆኑ ነግሯቸዋል። ሌላም ሌላ ብዙ ነገር አለ። የሚገርመው ነገር ልክ እንደ ዛሬው ቀን ታህሳስ 13 ቀን በግምት ከ43 ዓመት በፊት ልክ በዚህችው ቀን ዛሬ በሕይወተ ሥጋ ያሉ የእሱ ወዳጅ አንድ ሰው ከመኪና አደጋ እንደሚድኑ የነገራቸው በፍጹም ተአምር እንዴት ከመኪና አደጋ እንዳዳናቸው ራሳቸው ነግረውኛል። እና አባታችን አባ ተክለ ማርያም እንዲህ እያደረገ አዘዞ በኋላ እዚህ ፒያሳ አካባቢ ያለው ቅዱስ ጊዮርጊስ፣ እልፍኝ ጊዮርጊስ፣ በኋላም ደብረ ምጥማቅ ሄዶ ብዙ ኑሯል። ደብረ ምጥማቅ በሚኖርበት ጊዜ ዛሬ ከመቃብሩ ብቻ ሳይሆን ይኖርባት ከነበረችው በዓትም ሄጄ ነበረ። ምናልባትም ከ20 ምናምን ዓመት በላይ የኖርባት አንዲት በዓት አለችው። ትንሽዬ ቤት እንደው ተጎንብሳ እንኳን ማታስገባ። ምክንያቱም አባ ተክለ ማርያም አንዳንድ ጊዜ ዝም ብሎ ሲስቅ ልታገኙ ትችላል። ዝም ብሎ መሳቅ ምን እንደሚያስቀው መንፈስ ቅዱስ ነው የሚያውቅ። እንግዲህ ዝም ብሎ መሳቅ። አንዳንድ ጊዜ ደግሞ በጣም አዝኖ ታገኙታላችሁ። ከሁሉ በላይ ግን የሚያስገርመው ምንድን ነው? ድንገት ደርሶ እጅና እግሩ ይታሰራል፣ መንቀሳቀስ አይችልም። እንግዲያው መልአከ እግዚአብሔር መጥቶ እያሰረው ይሆናል። ከዛ እግሩ እንደዛ አይሰራም እጁ አይሰራም ሲባል ተነስቶ ሩጫው ኋላ መጨረሻ ላይ ግን እግሩ በአንድ በኩል ተጎዳና ለረጅም ዓመታት እኔ እንኳ ሳውቀው እኔ በአካል ሳውቀው መራመድ አይችልም ነበረ። እግሩ እንደተሰበሰበ እዛው እንደተቀመጠ ነው ለዓመታት ኑሮ ያረፈው። ቀን ሌሊት ሰው በጣም ያሰቃየዋል። ቀን እየሄደ ተክሌ ማንን ላግባ፣ የትኛውን ስራ ልስራ፣ በቃ ልክ ዘመን እኔ በጣም ነው የሚያሳዝነኝ። አንድ እንደሱ በጸጋ የሚኖር አንድ ሰው አባ ተክለ ማርያም በዓት ውስጥ ነበረ። አሁን እንጃ በእድሜ ያለ ይመስለኛል፣ መሀል ሀገር ነው እና ሊጠይቀው መጥቶ እኔን ጠርቶ በጣም ተቆጣኝ። ለምንድን ነው እየመጣችሁ የምታደክሙት? ምን ፈልገህ መጣህ አለኝ። ኧረ እኔ አባ ተክሌን ነው ፈልጌ የመጣሁ። ምን አለ ከአባ ተክሌ አለ። ጸሎቱን አልኩት። ሌላ ሳለኝ፣ ኧረ ሌላ ምን አልኩት። ጎበዝ መተህ ምን ላድርግ፣ ምን ላግባ፣ ምን ልስራ አትበሉት እባካችሁ፣ እንደ ጠንቋይ እየመጣችሁ እንዲህ እንዲህ አትበሉት። እኔ እንደውም አንድ ቀን እንደውም አባ ተክለ ማርያም ቀኑ ሙሉ ስትናገር ነው የምትውል እና እንያዘው የሚያዝ ነገር ነው ሲሉ አይ አይያዝም ብሏል። የሚያዝ ሲሆን ስራዬ ብዬ ነው የምናገራል። የሚያዝ ከሆነ ስራዬ ብዬ ነው የምናገር። እንደውም አንድ ነገር በግልጽ ልንገራችሁ። ልቡ ቅንነት ያለው እግዚአብሔርን ከአንጀቱ የሚለምን ሰው ወደሱ የሚመጣ ከሆነ በሚቀጥለው ቀን ሌሊት መልአከ እግዚአብሔር ወርዶ እንደዚህ እንደዚህ ያለ ሰው ይመጣል፣ ችግሩ ይሄ ይሄ ነው፣ መፍትሄው ይሄ ነው ብሎ ነግሮት ይሄዳል። ከዛም ቀን ላይ ለዛ ሰው ይነግረዋል። እንደዚያ ነው ብዙ ጊዜ። አንድ ወንድም አንድ ወዳጅ ነበረኝ፣ እግዚአብሔር ባለበት በቸርነቱ ይጠብቀውና እኔ ክፉ ሳለሁ እሱ ደግ ሳለ ግን እሱ ተፈትኗል። ትንሽ ፈተና እና የፈተናው ደግሞ ያው እንዳልኳችሁ በእውቀትም በመንፈሳዊ ተጋድሎም ብዙ ጥፍ ሄደ፣ የማንደርስበት ደረጃ ላይ ሄደ። ትንሽ ፍጥነት የሚባለው ነገር ኋላ መጨረሻ ላይ ከላይ ተምዘግዝጎ የወደቀበት ስፍራ በጣም ያስፈራል እና እንደው እንደ አስተማሪ ነበር የምንፈራው። ጨዋ ነው፣ ክነት የለውም ግን እና አንድ ቀን ምን አለኝ፣ እኔ በክብር ከአባ ተክለ ማርያም ጋር እኩል ሆናለሁ አለኝ። ደነገጥኩኝ። ግን ምንም ማለት አልችልም። እኔ የሰውን ነገር ስለማላቅ እንዴ ምን ያ እግዚአብሔር ያውቃል ብዬ ዝም አልኩኝ። ተጠራጥረኝ ነው ላረጋግጥልህ አለ። ኧረ ችግር የለውም አልኩት። ና ና ና ብሎ እጄን ጎትቶ ወደ አባ ተክለ ማርያም ተክሌ ተክሌ ይላል። አቤት እቻ አቤት፣ አሁን ቅድም እንዳልኳችሁ እችም የኔ ናት። አቤት ኧረ አቤት ብቻ አይደለ እግዚአብሔር ይመስገን አይላችሁም ስራዬ ብሎ አይላችሁም። እንደ እብድ ስለሆነ እግዚአብሔር ይመስገን አይላችሁም። ደህና ዋልክ ብትሉት እንደው ቅዱሳን ካልመጡ የዋሃን በጣም የእሱ ወዳጆች ካልመጡ እግዚአብሔር ይመስገን አቤት ምናምን ለንግግራችሁ ይሄ ቀጥተኛ መልስ አትጠብቁ። እና ተክሌ በእግዚአብሔር መንግስት እኔ እናንተ እኩል ነን አይደል? በነገራችን ላይ ሰው ሲፈተን እስከዚህ ደረጃ ይደርሳል። ይሄ ወንድማችን ቀላል ነገር እንዳይመስላችሁ። አንድ ጊዜ ይቅርታ አድርጉልኝ፣ ቻርጅ ላድርግ እንትኗል ቀይ አበራች መሰለች ኢንተርኔቷ። ነገር አስረዘምኩ መሰለኝ ኢንተርኔቷ ልጠፋ ስትል እኮ እያየኋት ቀይ ምልክት ባትሪዋ ስታበራ እያየኋት ነውና ከባድ ነው፣ ከባድ ነው ማለት የሰው ልጅ ኃጢአተኛ መሆኑ ራሳችን ላይ ነው ማተኮር ያለብን። Even አስተማሪ ሁነን እንኳ ግዴታ ቢሆንብን እንዳይናውጣችሁ መለፍ ግዴታ ያለባችሁ ካላችሁ እንኳ ሁልጊዜ ከመድረክ ስትወርዱ ስለ ራስ ማልቀስ ይገባል። ለምን ቢባል በማንም ላይ ፈርደን አንጸድቅም። እና ትዕቢት በጣም ከባድ ነገር ነው። እና አስባችሁታል? ምድራዊ መልአክ ከሆነው እንደ ምሰሶ ተተክሎ ከሚኖረው ከቅዱስ ሰው ከአባ ተክለ ማርያም ጋር ነው እንግዲህ እኩል ነኝ ብሎ እስከ ማለት። ከዛ ሁሉ በላይ ደግሞ የሚያስገርመው ነገር በአካል ቀጥታ እጄን ይዞኝ ሄዶ ተክሌ ንገረው እስኪ እኔ እናንተ በመንግስተ ሰማያት ክብራችን እኩል አይደለም?
እኔ ያው ብዙ ጊዜ አባ ተክለ ማርያም ለምንም ነገር መልስ ስለማይሰጥ ካላሰኘው በቀር መልስ ይመልሳል ብዬ አልጠበቅኩም። መልስ ሰጠ። ምን እንዳለ ታውቃላችሁ? አንተ ከወንዝ ወዲያ እኔ ከወንዝ ወዲህ ምን አገናኝቶን ደግሟል? በሕይወት ያርሰው። ወዲያውኑ ያ ሰው እንደተፈተነ ገባኝ። በቃ ማለት እኛ ከምናስበው ውጭ መስመር እንደሳተ ወዲያውኑ ወደ ጣና አካባቢ ሄደን አንድ እንደዚሁ ጸጋ እግዚአብሔር ያደረባቸው አንድ ሰው ጠርተው አይ እናንተ አታውቁም ለካ እንደዚህ እንደዚህ ብሎ ብቻ የተፈጠረውን ነገሩን። በእውነት እኛ ትቢያንን ከሱ አንጻር የእውነት ትልቅ ሰው ነው፣ ግን ተፈተነና እንዲህ ሆነ። እንግዲህ እግዚአብሔር አሁን በምን ሁኔታ እንዳለ አላውቅም። የቀድሞ ታሪክ ነው የምነግራችሁ ከ20 ዓመት በፊት የነበረ እና ብቻ አባታችን ተክለ ማርያም ቀንም ሌሊትም ሰው እየሄደ ያስቸግራል። ሌሊት በነገራችሁ ላይ ሌሊት በአቱ እንደ ፀሐይ ነው የሚያበራ፣ እንደ መብረቅ ብልጭታ ነው ከበዓቱ ብርሃን የሚፈስ የነበረ። ይሄን እንግዲህ የሚያይ ሰው ነው የሚያየው። እሱን ለነዛ ሁሉ ዓመታት የአንድ ወጣት እድሜ ያክል የተንከባከቡት በቅርብ ጊዜ ያረፉት እናታችን ማማሰሙ እንዴት ያሉ ትልቅ ሰው ናቸው መሰላችሁ። ጠላ ጠምቀው ያንሽጠው ነው የሚኖሩ ሽማግሌ፣ በጣም በጣም ሽማግሌ። ግን እሱን እንዴት ነው የሚገርማችሁ ነገር እንዴ ከሳቸው በላይ የሚያከብሩ ሰው የለውም አባ ተክለ ማርያም። አንደኛ ነገር እሳቸውን መንፈስ ቅዱስ መምረጡ ይገርማል። እና አባ ተክለ ማርያም ከማረፉ በፊት አንድ ጊዜ ሄጄ አባ እድሜ ስንት ነው እያልኩኝ እድሜ በዛ እንደዚህ ነበረ አባይ በረሃ 30 ዓመት እንደዚህ እንደዚህ ብሎ ስንቆጣጠር ወደ 92 መጣ። እና ከዚህ በኋላ ስንት አለ ብዬ ስለው አሁንም የሆነ ቁጥር ቆጣጠር አልገባኝም። እና ዝም ብዬ ሳሰላው 12 ይቀረኛል ያለኝ መስሎኛል። እኔ ዝም ብዬ በእኔ ግምት ነው፣ ለካ ተሳስቻለሁኝ። እንግዲህ 12 ያለኝ ሳምንት ወይ ወር እየነገረኝ ይሆን አላውቅም። እና እዛ ሰው በጣም ስለሚያስቸግር እዛ እየመጣ እየመጣ በጣም ስለሚያስቸግር እሳቸው ወጥተው ሰው አይወዳቸውም። እኒህ ሴትዮ ምን አለ ብናናግርበት እሱ ምናምን ነው የሚሉ። እሳቸው ግን እንዴ ልቡ ፈሷል፣ እድሜው አለ ጊዜ ሙት። በእርግጥ ሽማግሌዎች እድሜው ወደ 100 አካባቢ ሳይደርስ አልቀረም ሲያርፍ፣ ያው እኔ 92 ያቆጣጠር ስህተት ሳይሆን አይቀርም። እና ኋላ አንድ ቀን ልክ የዛሬ 17 ዓመት ታህሳስ 13 ቀን እሁድ ነበረ። ዕለቱ እሁድ ነበረ። የሰንበት ትምህርት ቤት ጉባኤ ተዘጋጅቶ እዚያ ለማስተባበር ይቻለሁኝ። የት? መንበረ መንግስት። እዚያ መንበረ መንግስት እያለሁኝ ስልክ ይደወላል። ምንድን ነው ሲባል ኧረ አባ ተክሌ ደክሟል እየተባለ ነው ትለኛለች አንድ ትልቅ ሰው ደውላ። የእግዚአብሔር ተአምር ነው እንጂ እረፍቱን መድረስ አልችልም ነበረ። ምክንያቱም አንድ ሰው በአጋጣሚ በዛ ሲያልፍ ያያል፣ ግርግር ሲሉ ሲገባ ለካ አርፏል። እሁድ ረፋድ ላይ ከሌሊት ጀምሮ ታሞ አድሯል። ያን ሰሞን ትንሽ ወጣ ገባ ሲልበት ቆይቷል። ቀኑ እንደደረሰ ስለሚያውቅ ለአንዳንድ ሰዎችም ነግሯቸዋል። እኔ አላወኩም። እና ያ ሰው በዛ ሲያልፍ የነበረው ሰው ያን ያክል ለተክሌ ብዙም አባ ተክለ ማርያም ምንነቱ የሚያውቅ አይመስለኝም። ያቺ ትልቅ ሰው እኔ ጋር የደወለች ሰው አይ ምን አለ ንገራት ብሎ ለእሷ ይነግራታል። እሷ ስትቀርባለች ብሎ ስላሰበ እሷ ለእኔ ትነግራለች። ስሄድ እንግዲህ ክቡር ስጋው ከቤት ተገንዞ እየወጣ ነበረ። ከባድ ነው። በነገራችሁ ላይ ስለ አባ ተክለ ማርያም ቅዱሳንን ማግኘት በጣም ከባድ ነው። እንደነሱ ያሉ ቅዱሳንን ከዚህ በኋላ ማግኘት ደግሞ በጣም ከባድ ነው። ቢኖሩም እንኳ አይታዩንም፣ ለመታየት ፈቃደኞች አይደሉም፣ ደስተኞች አይደሉም። እና ትልቁ ነገር ከባድ ነበር ያ ቀን፣ ያቺ ዕለተ ሰንበት ዛሬ 17 ዓመት በአጋጣሚ እሁድ ነበረች፣ ከባድ ነበረች። አረፈ፣ ተቀበረ። የተቀበረበት ቦታ ያው ራሱ ያመለከተበት ቦታ ነው። እስካሁንም ድረስ እዛ ነው ያለ። እንግዲህ ቤተክርስቲያኑን በአዲስ እየሰሩት ስለሆነ እንደማያነሱት ተስፋ አደርጋለሁኝ ደብረ ምጥማቅ ያሉ ወንድሞቻችን። እና ተክሌ ካረፈ በኋላ እዛ ሄጄ ቁጭ ስል ከሚኖርበት ቦታ ላይ ሄጄ ቁጭ ስል እማማ ሰሙ ነፍሳቸውን ይማር እሱን ሲያገለግሉት ይኖሩት የሚያደግ እናት ጠሩኝ። ልጄን እስኪ ሁለት ነገር ብቻ ልንገርህ። አንደኛው የነገሩኝ እሱን እዚህ አደባባይ የሚነገር ነገር አይደለም፣ ልተው፣ አንዱን ብቻ ልናገር። ስለ ተክሌ አንተ የምታውቀው ነገር ይኖራል። እኔ ግን ከብዙ ውስጥ አንዲቱን ልንገርህ። ምንድን ነው አልኳቸው። ተክሌ ሁልጊዜ እንደዚህ ይለኛል፣ ከሌሊት 6 ሰዓት እስከ 10 ሰዓት ድረስ እኔ ባለሁበት በር እንዳትከፍቺ እንዳትወጪ ብሎ አስጠንቅቆኛል። እና እኔም አልወጣም። ያው ያ ዋናው ሰው ስለሚረብሸው ቀኑን ሙሉ የጸሎት ሰዓቱ ነው። ሲጸልይ ተንበርክኮ ነው። ምክንያቱም እግሩ የታጠፈ ነው፣ አይቆምም። እግሩ ታጥፎ ቀርቷል፣ በዛው ተሰብሮ ማለት ነው። እና ሲጸልይ እንደዚህ ያደርጋል። ሁለት እጁን ማለት ነው። ያው mic ስለያዝኩበት ነው እንደዚህ አድርጎ ማለት ነው። ልክ እንደ አባ ህሩይም እንደዚያ ነው የሚጸልዩት። እና አንድ ቀን አብሽሎ ይባላል እንግዲህ በሌላ አካባቢ ምን እንደሚባል አላውቅም። ይሄ የጠላ ቂጣ ማለት ነው። አብሽሎ ይባላል በዚህ አካባቢ ጠላ ቂጣው። እና የጠላ ቂጣ የሚጋግሩ እናቶቻችን ሌሊት ነው። ቀን ላይ ፀሐዩ በጣም ነው የሚያስቸግራቸው። እሳትና ፀሐይ ከባድ ነው ታውቁታላችሁ። እና ያን ለመጋገር ፈልገው ያ ቀን የሚጋግሩበት ቀን ነበርና ከተኛውበት ድንገት ብንንስል ነግቷል። ፀሐይ ወጡ። ወይኔ እናቶቻችን መንቃት ፈልገው እንቅልፍ አይጠላቸውም ታውቃለች። እንዴት ዛሬ እንደዚህ ሆንኩ ብሎ የጠላ ቂጣ መጋገሪያውን ለማምጣት በጀርባው በር ሲሄዱ ድፍን ያለ ሌሊት። እንግዲህ ልብ በሉ፣ እሳቸው የሚተኙበት በፊት ለፊቱ በር ስለሆነ ዋናው በር ስላለ ወደዚህ ሲመጡ ይሄ ዋናው በር ፀሐይ ወጥቷል። ብርሃኑ በቀዳዳ ሁሉ ገብቷል። በጀርባ ሲሄዱ ደግሞ እልም ያለ ሌሊት ነው። ጠረጠሩ፣ ምን እንደሆነ ገመቱ። ከዛ በቀዳዳ በትንሽዬ ቀዳዳ እዛው በሩ ነው ሲያዩ ያ ሁሉ ነገር ያ ሁሉ ብርሃን የሚወጣው አካባቢውን በሙሉ ጠቅላላ ጠራራ ፀሐይ ያስመስለው ያ በመንፈቀ ሌሊት እንደሚነድ እሳት የሚወጣው ብርሃን አባ ተክለ ማርያም በዓት ውስጥ ነው። እና ምን አየሁኝ አለ። እንደ ወትሮ ብርሃን ብቻ አይደለም የዛን ቀን ግን ሌላ ነገር አየሁኝ አለ። አባ ተክለ ማርያም በዚህኛው በሰሜኑ አቅጣጫ ተቀምጧል። በደቡብ አቅጣጫ መቀመጫ አለች። ሁለት ሰው ብቻ ነው የምታስቀምጥ። በደቡብ አቅጣጫ ላይ የተቀመጠው እንደ እሳት የሚንቀለቀል ካባ ላንቃ የለበሰ፣ እንደ እሳት የሚንቀለቀል የወርቅ ዘንግ የያዘ፣ እንደ እሳት የሚንቀለቀል የብርሃን አክሊል ያደረገ። እንግዲህ ማን ብዬ መገመት እችላለሁ? ዝቅ ብዬ ላስበው ካልኩ ምናልባት ከግርማን ማለት ነው አባ ተክለ ማርያም እንደዚህ አይነት ሰው እንደሆነ ማን እናውቃለን። እሳቸው ማየታቸው ራሱ ምን እግዚአብሔር ከምን ሀብት ቢያደርሳቸው ቢሆን እኒያን አንዲት እናት እሱን ለ20 ዓመትና ከዛ በላይ ስላገለገሉ ከፍ ብለን እናስበው ከተባለ ግን ቸሩ መድኃኔዓለም ለቅዱሳኑ ይገለጣል። ያንን አየሁ። ግን በቀዳዳ በዛች በትንሿ ቀዳዳ ስላየው እንኳ ያ ብርሃን የለበሰው ያ እንደ እሳት የሚንቀለቀል ብርሃን የለበሰው እንዳየው ታወቀና ዞር ብሎ ወጥቶ ወደ ቤተክርስቲያኑ ተሰወረኝ። ያን ጊዜ ድፍን ያለ ጨለማ ተመለሰ። ከውስጡ ነው አባ ተክሌም ይሄንን አውቆ አባ ተክለ ማርያም አይሰሙ ታያላልኩሽም ታያትምጭብኝ አላልኩሽም በዚህ ሰዓት ብሎ አዘነ ብለዋል። ችን ነገሩኝ። የዚያን ጠርተው አንተ ልጁ ነህ፣ ልጅ ለመባል አይገባኝም፣ ግን ልጁ ነህና እችን ልነግርህ ይገባል ብለው እችን የነገሩኝ እሳቸው። ከዛ በኋላ ሌላ አንድ ነገር ደግሞ ተነጋገርን። እሱ ያው እዚህ አደባባይ የሚሆን ነገር አይደለም እና አባታችን አባ ተክለ ማርያም እንዲህ ሆኖ አረፈ። እሱ የሰራቸውን ተአምራት የተናገራቸውን ትንቢቶች ብዙ መነጋገር ይችላል። በአጠቃላይ ግን እግዚአብሔርን ስለመውደድ እግዚአብሔርን ስለማስደሰት መጨረሻ ላይ ከተናገራቸው ነገሮች አንድ ከነገረኝ ነገር አንዲቱን ብቻ ልንገራችሁ። ጎንደር ከተማን የታደለች ናት የምንላት ቅዱሳን ስለማይለዩት ነው። እንግዲህ በሌሎች ከተሞችም እንዳሉ አውቃለሁ። የበለጠ አይን ምስክር መሆን የምችለው ግን ባለሁበት ከተማ ነው። አንድ ነገር አለ፣ ስማ፣ ጎንደር ውስጥ እኔን የመሰሉ በቁጥር ይህን ያክል ናቸው ብሎ ቁጥር ነገረኝ። አንዳችን ስናርፍ እግዚአብሔር ከበረሃ መጥቶ ይተካል። ይሄ ነው ትልቁ ተስፋችን። ለዛ ነው ጎንደር እውነትም ዋልድባ ናት፣ ኢየሩሳሌም ናት የምንለው። ደብረ ሊባኖስ ናት። እኛ የምንኖርባት ክፍል ሆነን እንችላለን። ከተማዋ ግን የቅዱሳን ከተማ ናት፣ ከተማ ናት። ከዚህ በላይ ብዙ መናገሩ አስፈላጊ አይሆንም እና ይሄ ቅዱስ ሰው ይሄ ክቡር ሰው ዛሬ 17 ዓመት አረፉ። እግዚአብሔር ይመስገን ወንድሞቻችን ዝክር አዘጋጅተው ዘከሩ። ሄደን እጅ ነሳን። አመት አመት ሲደርስ ሰው ሰውን ሲናፍቅ ብዙ አይገባኝም። ቅዱሳን ግን ይናፍቃሉ በጣም። አባ ተክለ ማርያምን ዛሬ ደግሞ አጥቼው የኖርኩትን አንዱን ፎቶውን አገኘሁት። ፎቶ አይገኝም፣ ሁለት ፎቶ ነው እንግዲህ እስካሁን እንዳለው ማቅ።
አንደኛው መቃብሩ ላይ አለ። በጣም የደበዘዘ ነው፣ አይታይም። አንድ ጥርት ያለ ፎቶ ግን አንዲት እናት የእሱ ወዳጅን ናቸው ስራይ ብለው ይዘውልኝ መጡ። ትናንት አየሁትና በእውነቱ አባ ተክለ ማርያምን መልሶ አንድ ቀን ማየት ይናፍቃል። እግዚአብሔር በረከቱን ያሳድርብን፣ ረድኤቱን ያሳድርብን። ይሄው ነው እንግዲህ ለዛሬ ያለን ነገር። እሱ ቸሩ መድኃኔዓለም ሥላሴ ሀገራችን፣ ቤተክርስቲያናችን፣ ከተማችንን ሰላም ያደርግልን፣ ምሕረቱን፣ ፍቅሩን፣ አንድነቱን ይዘዝልን። ከታዘዘ መቅሰፍት፣ ከነደደ እሳት፣ ከዕለት እኪት፣ ከዘመነ መንሱት፣ ከግራ ቁመት፣ ከሰው ክፋት ይልቁኑ ከራሳችን ክፋት ይሰውረን። የሰው ልጅ ከራሱ ክፋት በላይ የሚያጠፋው ምንም ነገር የለም። ከራሱ ክፋት በላይ የሚከፋ ነገር የለም። የአባ በራኮስ፣ የአባ መቃርስ፣ የአባ ብጽንፍሬዎስ፣ የአባ ሚካኤል ገዳማዊ፣ የአባ ተክለ ማርያም፣ የኢያቄም ወሐና፣ የቅዱስ ሩፋኤል፣ ከሁሉ በላይ የፈጣሪያችን እናት የእመቤታችን የድንግል ማርያም የጽንሰቷ በረከት የሰንበት በረከት ረድኤት በሁላችን ላይ ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን።